ጤና ይስጥልኝ ውድ የዓለም ማም ቻናል ተከታታዮች የሆናችሁ በያላችሁበት ሰላምታ ይድረስ እላለሁኝ። እስኪ ዛሬ ላይ እንደምታዩኝ ወጣ ብያለሁኝ። እስኪ ስለ ፕሬዝዳንታችን የወደፊት የሆነው ወጣት ማሜ ለእጩ ውድድር ራሱን እያዘጋጀ ነው። እስኪ ስለሱ አንዳንድ የአዲስ አበባ ነዋሪ ሕዝብ ምን ይላል አብረን እንከታተል። ሰላም ሰላም፣ ጤና ይስጥልኝ ነበር። Okay።
አንዳንድ ጥያቄዎች ልጠይቅሽ ነበር።
እሺ ጠይቂ።
ፕሬዝዳንት ስለ ማሜ ምን ትያለሽ?
No, I know፣ ስለ ማሜ ሰምቻለሁ። ከምነግርሽ በላይም ደግሞ ያው በቴሌቪዥን ፕሮግራም ቀርቦ በፌስቡክ ላይ አይቻለሁ። በጣም ብዙ ሰው ተመልካች ነበረው። ሞራሉን አደንቅለታለሁ። Okay፣ በጣም ይቅርታ። So በጣም በጣም ይቅርታ አድርጊልኝ please። ማለት ምን እንደምልሽ አላውቅም። በጣም ዘና ሲያደርገኝ ነበረ እውነት ለመናገር። እንዴ አይደለም የአዲስ አበባ ፕሬዝዳንት ለመሆን ቀርቶ እኔ እንጃ ራሱንስ ለማስተዳደር ብቃት አለ? እንጃ። በአሁን ላይ እንግዲህ በሚዲያዎች ላይ፣ በ social ሚዲያዎች ላይ የምናያቸው ነገሮች በጣም የሆነ ዘና ያደርግሻል። I think በተለያዩ ነገሮች አሉ የሚለቀቁት እና አንዳንዴ ዘና ትይባቸዋለሽ፣ አንዳንዴ ደግሞ ያስገርምሻል። ወዴት እየሄድን ነው ለሚለው ነገር በጣም ያሳስባል፣ እንትን ያስብላል።
ወጣቶችን እኮ ወክሎ ነው የሚወዳደረው። ምን ትያለሽ?
ገብቶኛል። እንዴ የእውነቴን እኮ ነው። እንዴ እውነት አንድን ህዝብ እኮ አንድን ክልል ለማስተዳደር የሚያስፈልጉት እኮ ቅድመ መስፈርቶች እንኳን አሉ። እንዴ በጣም ነው የሚደብረው እንዴ ጭንቅላቱ እውነቴን ነው። በጫትና በሺሻ የተደፈነ ሰው ራሱን ማስተዳደር የማይችል ታዲያ አንድ የአዲስ አበባን ሀገር ፕሬዝዳንት ሆናለሁ ለማለት በጣም ያሳፍራል። ለተናገረው ግን በጣም አፍሬበታለሁ። ዘና አድርጎኛል። እንጃ እውነት እኔ እንዲያውም የሚገርምሽ ነገር እንዴት መንግስት ዝም አለ ብዬ ብናገር ራሱ ደስ ይለኛል። ምክንያቱም እንዴት እንደዚህ አይነት ነገር ላይ ሚዲያ ላይ ይቀርባል? አንደኛ ነገር እኮ የሆነ አለ አይደለ? ለዛ እንኳን ብቁ ለመውድድር እንኳን ብቁ የሚሆን ሰው እንኳን አለ አይደለ? መቀመጥ ያለበት skill አለ አይደል? እንደዛ ነው። አንደኛ ክፍል ወደ ሁለተኛ፣ ሁለተኛ እየተባለ ነው አይደል? የትምህርት ደረጃ እንኳን አለው። So እሱ ዛሬ ቁርስ በልቶ ምሳ ምን እንደበላ እንኳን የማያውቅ ወይ የማይደክም ሰው አንድን ክልል የአዲስ አበባን ህብረተሰብ አስተዳድራለሁ ማለት የማይሆን ነገር ነው የእውነት። I think አልኩሽ እኮ ነገርኩሽ፣ እንደነገርኩሽ ከሆነ ሞራሉን አደንቅለታለሁ። ግን መጀመሪያ አንድ ሰው የሌላን ሰውን እውነት ሁሉን ነገር አሟልቼ ያስተዳድራለሁ ሲባል እሱ ራሱ መጀመሪያ ለዛ ነገር ዝግጁና ብቁ መሆን አለበት ብዬ አስባለሁ። ስለዚህ ብድግ ተብሎ እኔ እውነት አገር መራለሁ፣ ፕሬዚዳንት ሆናለሁ ለእጩና ይቅርታ ይቅርታ፣ በጣም በጣም ይቅርታ አድርጊልኝ። ለምን መሰለሽ ጩልሌ፣ ስለ ጩልሌ አልማው ስትናገሪ ፈታ አድርገሽኝ ነው እና በጣም ይቅርታ። ስለሱ ደግሞ እኮ ያው መንግስታችን እኮ የሰጠው አስተያየት አለ።
ጩሉሌ ነው። ጩሉሌ ማለት ከርቀት ስንት ሺህ ኪሎ ሜትር ላይ ከሰማይ ሁና እንትኖችን ወይ ደግሞ የምትመገበውን ወይ ደግሞ ለልጆቿ ለቤተሰቧ የምታበላውን ነገር በርቀት የምታይ ማለት ነው። ያም ልክ እንደ ጩሉሌ አሁን ለምሳሌ የእኛም የምርጫ ምልክት
ቻችን በምንድን ነው የታፈኑት?
በጩሉሌዎች።
የምርጫ ምልክቴ ጩሉሌ ነው።
ጩሉሌ፣ ጩሉሌ፣ ጩሉሌ ሌላ ትርጉም ይኖረዋል?
በጭልፊቶች።
እንደ ነገሩን ግልጽ ለማድረግ ያክል ጩሉሌዎች ምንድን ናቸው?
እነዚህ ጩሉሌዎች መንታፊዎች ናቸው።
አሀ፣ መንታፊዎች። ታዲያ እነዚህ መንታፊዎች ሀገር ውስጥ ብቻ ነው ከሀገር ውጭ የሚመነትፋሉ?
ኢትዮጵያ ሲደብራቸው ሌላ ቦታ የሚመነትፉ፣ እዚህ ሲመች ከዛ እዚህ ይመጡ።
እዛ ሲያስጠላቸውስ? እነዚህ ጩሉሌዎች ወይም አጋቾች ቋሚ አይደሉም ማለት ነው?
ቋሚ አይደሉም።
በጣም ነው የሚገርመው። ጭልፊቶቹ ለየት የሚያደርጋቸው ባህሪ ምንድን ነው ይላሉ?
ከወሰዱ ወደ ኋላ የማይመለከቱ።
እና
ላፍ አድርጎ መሄድ ነው።
እነዚህ አጋቾች ያልነካኩት ያልገቡበት ቦታ የለም እያሉኝ ነው።
በሄዱበት ላፍ እያደረጉ ሄደዋል። አድርገዋል ደግሞ ይሄን።
በድርጊቱ እርሶም እርግጠኛ ኖት ማለት ነው? ቆይ ይህን ድርጊት ማስቆም አይቻልም እንዴ?
ማቆም የሚችል ኃይል የለም።
የፈሩ ይመስላሉ። እንዴት ነው የኢትዮጵያን ሰላም የሚያደፈርሱ ሰዎችን ይዞ ለሕግ ማቅረብ ወይም ደግሞ ተገቢውን ቅጣት መስጠት ለመንግስት ይሄ ይከብደዋል ማለት ለእኔ አይመስለኝም። እንደገና ደግሞ ማቆም የሚችል ኃይል የለም ማለት ግልጽ አማርኛ አይደለም። በዚህ አይነት የኛ ተስፋችን ምንድን ነው? ምንድን ነው ተስፋችን?
የጭልፊት ሲሳይ መሆናችን አይቀርም።
እንዴ፣ እያስፈራሩ በስጋት ሊገሉ ነው እንዴ?
ስጋት አይግባችሁ።
ስጋት አይግባችሁ። እስከ መቼ?
ለጥቂት ጊዜ።
ለጥቂት ጊዜ ማለት?
ለጥቂት ጊዜ እንናጣለን።
እንናጣለን። እስከዛስ ድረስ
መታገስ አስፈላጊ
እና በታገቱት እህት ወንድሞቻችን ላይ ክትትል አይደረግም እያሉኝ ነው?
አይደረግም አላልንም፣ እንወያይ ነው ያልነው።
እና የህዝብ አስተያየት አያስፈልገንም ነው የምትሉኝ?
አያስፈልግም አላልንም፣ እንምከር ነው ያልነው።
ዜጎች ታፍነው የምን መወያየት መመካከር ነው? ቅድሚያ ለታፈኑ ወገኖቻችን ጊዜ ስጡ እንጂ።
አልመክርም አልወያይም የሚል ሰው ካለ ችግር አለ ማለት ነው።
ይህንን ሁሉ ጉዳት እያደረሰብን ያለው ማን ነው?
እንደመር የሚለው ሀሳብ።
ትክክል፣ እንደመር የሚለው ቃል ነው እንቀነስ የሆነብን ተቃራኒ። ለማንኛውም ስለነበረን ቆይታ ስለሰጡኝ መልስ እጅግ በጣም ከልብ አመሰግናለሁ። እንደ እኔ እንደ ግል አስተያየት መናገር የምፈልገው ነገር አለ። ምንድን ነው? የኢትዮጵያ ሰላም በእርሶ ኃይል ይመለሳል የሚል ተስፋ የለኝም። ተስፋ የለኝም። ኢትዮጵያ በመበልጸግ ደረጃ ላይ ናት ምናምን አይታሰብም። ህዝብ እየተቀነሰ አይደለም ሀገር የምትለማው። ቅድሚያ ህዝብ ይበልጣል።
Ethnicity, nationality and the question for democracy 1916 is 2000, 2000 thing of thing Ethiopia thing of thing.
አሁን ይሄ ቋንቋ መሆኑ ነው።
ፊንፊኔ ህዝብ ያጣው መሪ ነው። ያም ደግሞ እመኚኝ እኛ ነን።
So አየሽ አይደል? ስለዚህ እኔ በበኩሌ እኔ እንጃ እንግዲህ አብረን ወደፊት የምናየው ነገር ይሆናል። አገር ይምራ አይምራ እንግዲህ አብረን የምናየው ነገር ይሆናል። በጣም ግን በእኔ በበኩሌ ባይሆን ደስተኛ ነኝ። እኔ እንጃ ያው እሱ ቻናሎቹ ላይ ያሳድግ፣ የራሱን ቻናል የራሱን የፈለገውን ነገር ያሰናዳ ያቅርብ እንጂ አንድን የወደፊት ፕሬዝዳንት ለመሆን መሞከር እኔ እንጃ እንትኑን አስብ ደስ ይለኛል። ጥንካሬው እውነቴን ነው። እኔ እንጃ ከባድ ነው በአጠቃላይ። Okay፣ እኔ ስለ ኢትዮጵያ የማስበው ነገር ቢኖር በቃ እንደ ድሮ እንግዲህ እኔ እንደ ድሮ ባስብ እኔ ስለ ኢትዮጵያ የማስበው ነገር ምን አለ መሰልሽ፣ እኔ ምን አስባለሁ፣ እንደ ድሮ ሰላም፣ ፍቅር፣ አንድነት፣ ብዙዎቻችን ተዋልደናል፣ ማህበረሰባዊ ሆነናል። እንደምታውቂው ከከሌ ከከሌ ሳይባል የዘር ግንዳችን ቅርንጫፎቻችን በጣም ብዙ የሰፉ ስለሆነ ያንን ተመልክተን እንትን ቢል ደስ ይለኛል ብዬ አስባለሁ። እንደ በፊቱ ሰላም፣ ፍቅር፣ አንድነትን ለሀገሬ ሕዝብ እመኛለሁ። ስለነበረን ቆይታ በጣም አመሰግናለሁ። ወይ ጩሉሌ።
እናመሰግናለን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ከወደዳችሁት share፣ like አድርጉ። እንግዲህ ይህን ይመስላል አስተያየት። እናንተም አስተያየታችሁን በ comment አስቀምጡልን። ከወደዳችሁ share፣ like አድርጉ። ስለነበረን ቆይታ በጣም እናመሰግናለን። ቸር እንሰንብት።